Именно избавить людей от этих страданий, от
Этого геноцида является основной, главной
Причиной, побудительным мотивом и целью военной операции, которую мы начали на Донбассе и на Украине. Именно в этом цель. И здесь, вы знаете, мне приходят в голову слова из Священного Писания. Нет больше любви, как если бы кто-то отдал душу свою за друзей своих. Начало операции совпало, совершенно случайно совпало с днем рождения одного из наших выдающихся военачальников, причисленных к лику святых, Федора Ушакова, который за всю свою блестящую военную карьеру не проиграл ни одного сражения. Он как-то сказал, что грозы сии пойдут во славу России. Так было тогда, так сегодня и так будет всегда. Спасибо!
በዓለም የሀያላኑ ፍጭት በቃላትም በግብርም መሳ ለመሳ ሆኖ እንዳይላላም እንዳይበጠስም ሆኖ ከሯል። ሀያላኑ ለኒውክሌር በትር ሲዛዛቱ እነርሱን እያዩና እየሰሙ ያደጉ የሚመስሉት እንደ ሰሜን ኮሪያና ኢራንን መሰሎቹ ደግሞ በዚያው ተመሳሳይ የአጥፊ ጦር መሳሪያ ሙከራ ገብተዋል። በሩሲያና በዩክሬን መካከል እየተካሄደ ያለው ጦርነት ቶሎ ባለመጠናቀቁ አልያም አንዳች መቋጫ ባለማግኘቱ በማዕከላዊ እስያ ቀጠና የረሃቡ ነገር ሊሰሙት ይዘገንናል ነው የሚባለው። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ።
ቻናል ላይ ወቅታዊና ዓለም አቀፋዊ የሆኑ ጉዳዮች ይቀርቡበታል። ይህንን YouTube channel subscribe በማድረግ የደውሏን ምልክትንም በመጫን ቤተሰብ እንድትሆኑ ስንል እንጠይቃችኋለን።
ባለፈው ሐሙስ በፖላንድ ርዕሰ ከተማ ዋርሶ ውስጥ ተሰባስበው የመከሩት የሰሜን ጦር ቃል ኪዳን ድርጅት አባል ሀገራት 30 መሪዎች በሩሲያ የዩክሬን ወረራ በሀገራቸው እንዳሉና እንደተናገሩት ባለ መልኩ በአንድ አዳራሽም ተሰባስበው በሩሲያው ፕሬዚደንት ላይ አጉተመተሙ እንጂ የሩሲያን ጦር ያለ የሌለ ኃይላችንን አስተባብረን ገጥመን ከዩክሬን ምድር እናስወጣው በሚል ሐሞቱን ያስቆጣና ተነሱ ያለ መሪ ድምፅ አልተሰማም። በአንጻሩ ደግሞ ለእኒያ ለምዕራባውያኑ መንግስታት ኮሶ የሆኑባቸው የሩሲያው ፕሬዚደንት ቭላዲሚር ፑቲን እናንት የዚያ የሰሜን ጦር ቃል ኪዳን ድርጅት አባል ሀገራት በድርጅታችሁም ይሁን በተባበሩት መንግስታት ድርጅት ስም የሰላም አስከባሪ ብላችሁ እንኳን በዩክሬን ምድር እግራችሁ ዝር ቢል ጦርነታችን በቀጥታ በኒውክሌር ይሆናል ሲሉ በቀጥታ ማስጠንቀቃቸው አይዘነጋም። በዚያ በፖላንድ ከትመው በፊት አውራሪዋ ሀገር አሜሪካ ፕሬዚደንት ጆ ባይደን የተመራ ስብሰባ ያደረጉት የኔቶ አባል ሀገራት ብቻ አልነበሩም። የአውሮፓ ህብረትና የቡድን 7 አባል ሀገራትም በአንድና ተመሳሳይ የሩሲያ ርዕሰ ጉዳይ መክረውና ዘክረው ሲያበቁ ሩሲያን የኬሚካል ጦር መሳሪያ እንዳትጠቀም አስጠንቅቀው በተለመደ ስሌታቸው የማዕቀብ ውሳኔያቸው ማስፈራራታቸው ነው የተሰማው። በዓለም ታሪክ ተደጋጋሚና መጠነ ብዙ የማዕቀብ ሸክምን ያላንዳች አንቀልባ ያዘለች ሀገር ሩሲያ ሆናለች። በዚያ የፖላንድ ዋርሶ ጉባኤ ተሳታፊ የነበሩት ሀገራት ስያሜያቸው ከማንነታቸው በላይ መብዛቱም ታይቷል። የአውሮፓ ህብረት ባንድ አስሮ በያዛቸው በህብረቱ ጥላ ስር ያሉት ሀገራት የሰሜን ጦር ቃል ኪዳን ድርጅት አባል ሀገራት ናቸው። ምናልባትም ከሰሜን አሜሪካ የተቀላቀሏቸው አሜሪካና ካናዳ እንጂ ሌሎቹ በሙሉ የዚያው አውሮፓ ህብረት አባል ሀገራት ናቸው። በሀብት የናጠጡት ከሚባሉት ከነዚያ ሰባቱ ሀገራትም ቢሆን ምናልባት ጃፓን፣ አሜሪካና ካናዳ ካልሆኑ በተቀር ብሪታንያ በቅርቡ ከህብረቱ መለየቷ እንጂ ሌሎቹ የአውሮፓ ህብረት አባል ሀገራት ናቸው። እንግዲህ ከነዚህ ሀገራት በፖላንድ በሶስት መለያ መጠሪያ፣ በኔቶ፣ በአውሮፓ ህብረትና በቡድን 7 መጠሪያ ለስብሰባው ዋርሶ የከተቱት ሀገራት በአንድም ይሁን በሌላ አጋር መሆናቸው ይታወቃል። ታዲያ ሀገራቱ በዚያ ተሰባስበው በባይደን እየተመሩ ትልቁ እርምጃቸው ተደርጎ የተዘገበላቸው ፑቲንን ማውገዛቸውና የኬሚካል ጦር መሳሪያ በዩክሬን ጦርነት የሚጠቀሙ ከሆነ በሚል ከኔቶ ተመሳሳይ በትር እንደሚገጥማቸው ከባድ ዛቻን የሰነዘሩባቸው። ሌላውና የዚያን የፖላንድን ምድር የሀገራቱን ስብሰባ በተለይም የመጨረሻዎቹን ቀናት በተለየ ትዝብትና ድንጋጤ ለድፍን ዓለም ያመጣው ጉዳይ የአሜሪካው ፕሬዚደንት ጆ ባይደን በሩሲያው አቻቸው ላይ የሰነዘሩት የመረረ የዛቻ ንግግር ነው። ባይደን ፑቲን ከዩክሬን ጦርነት በኋላ በስልጣን ላይ አይቆያትም የማለታቸው ውስጠ ሚስጥር የነገር ያለህ በሚሉት ዘንድ አሜሪካ በሩሲያ ዘልቃ የመንግስት ለውጥ ለማድረግ አንድም የመፈንቅለ መንግስት ወዲያ ደግሞ ፑቲንን የማስወገድ እቅድ ነድፋለች በሚል እያነጋገረ ነው።
የዋይት ሀውስ ባለስልጣናት የፕሬስ ክፍል ኃላፊዋን ጂን ሳኪን ይዞ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን የፕሬዝደንታቸውን የንግግር ጭብጥ ያለ ማለት ያለ መሆኑን እየጠጋገኑ በየደረሱበት ሁሉ ማብራራት ይዘዋል። ሚረር ትናንት ከሰዓት በኋላ ይዞት በወጣው ዘገባው ታዲያ የሩሲያ ሹማምንትም የአጻፋ ምላሽ ሰጥተዋል ሲል ያሳያል። ባይደን ከዋርሶ ቤተ መንግስት በቀጥታ በተላለፈው ንግግራቸው ፑቲንን ጨፍጫፊው ፑቲን በስልጣን ላይ አይቆያትም ላሉት ንግግራቸው በሰጡት የአጻፋ ምላሽ ደካማ አስተዳደር ያላቸውና ህመምተኛ ሲሉ ከፍ ዝቅ አድርገዋቸዋል። ሞስኮ ከማዕከሏ በምታሰራጨው የቴሌቪዥን ጣቢያዋ እንዳስነገረችው ደግሞ የአሜሪካው ፕሬዚደንት ጆ ባይደን የሕክምና ክትትል ሊደረግላቸው ይገባል፣ ምክንያቱ ደግሞ የሚናገሩትን አያውቁምና ሲል አሰራጭቷል። የፑቲን አፈቀላጤ ዲሚትሪ ፔስኮቭ በበኩላቸው ባይደን ምን ማለቱ እንደሆነ አናውቅም፣ ብቻ ግን ያለውን እናውቃለን፣ ሰምተናል ነው ያሉት። ፔስኮቭ የባይደንን ንግግር በተመለከተው ማብራሪያቸው እሱ በብዙ ውስብስብ ችግሮችና ብዥታ ውስጥ ያለ ሰው ነው ሲሉም ተደምጠዋል። የሩሲያ ፓርላማ አፈ ጉባኤ ቪያቺስላቭ ቮሎዲን ደግሞ የቻሉትን ያህል ዘለፋ በባይደን ላይ ካወረዱ በኋላ ባይደን ፑቲንን ኃጢአተኛ፣ እሱ ግን ንጹሕና ጻድቅ አድርጓል ነው ያሏቸው። አፈ ጉባኤው በማጠቃለያቸው መላው የአሜሪካ ዜጎች ሁሉ በፕሬዚደንታቸው ሊያፍሩባቸው ይገባል ነው ያሉት። የሩሲያ ባለስልጣናት በአንድ ድምፅ በአሜሪካ ባለስልጣናት ላይ በሰነዘሩት አስተያየት የአሜሪካን ሹማምንት በዩጎዝላቪያ፣ በኢራቅ፣ በሶሪያና በሊቢያ ያደረሱትን ዘግናኝ በደል ሁሉ እንዴት ዘነጉት ሲሉ መልሰውና መላልሰው እያሳዩት ነው። የሁለቱ ሀያላን ሀገራት መሪዎች የቃላት እላፊ ዛሬ የጀመረ ባይሆንም አሁን ካለው የነደደ ቶን አንጻር ወደ ባሰ አዘቅት የሚያንደረድሩ መሆኑን ልብ ማለት ያሻል። ይህ የትኛውም ሀገር ጦርነት ሲጀምር በቃላት መሆኑ አያጠራጥርም። በዚህ በአሁኑ የባይደንና የፑቲን፣ የባይደንና የሺጂንፒንግ መጠን አለፍ የቃላት ምልልስ ውሎ ባደረና ጫፍ ይዘው በሚመዙት የምዕራባውያኑ የመገናኛ ብዙሃን የልሳናቸው ማትቢያ የሆነ ወደ ተግባር ግጭት ማምራቱ አይቀርም ይላሉ ብዙዎቹ። በቃላት የተጀመሩ ጦርነቶች መጨረሻቸው እየከፋ በኬሚካልና በባዮሎጂካል የጦር መሳሪያዎች ከጥቅም ላይ እየዋሉ ብዙ ሺህ ንጹሐን ሰዎች ሕይወታቸውን ያጡባቸው ሀገራት ብዙዎች ናቸው። እንደ አብነት እንኳን በአውሮፓውያኑ 2003 በኢራቋ የኤርቢል ግዛት የኩርዶች አስተዳደር የኢራቁ ፕሬዚደንት ሳዳም ሁሴን ኃይሎች በኩርዶች ላይ የኬሚካል ጦር መሳሪያ ይጠቀማሉ የሚለው ስጋት አይሎ ሲነገር እንደነበር አይዘነጋም። የኩርድ ህዝቦች ታዲያ በዚያን ጊዜው የአሜሪካ ፕሬዚደንት ጆርጅ ዳብሊው ቡሽና በብሪታንያው ጠቅላይ ሚኒስትር ቶኒ ብሌር ከተቀረው የዓለም ክፍል ጋር አብሮ ሳዳም ሁሴን የጅምላ ጨራሽ የጦር መሳሪያቸውን በዚያ የኤርቢል ግዛት ሸሽገዋል በሚል ማፍጠጣቸው ይታወሳል። ይሁንና ከ15 ዓመት በፊት ግን የኢራቅ ኃይሎች የሙስታርድ ጋዝና የነርቭ ጋዝ ተጠቅመው በሀብጃ 5000 ኩርዶችን የመፍጀታቸው ነገር ነበር በኋለኛው ዘመን ለመጡት የአሜሪካና የእንግሊዝ መሪዎች ጭንቀት የደቀነባቸው። የዚያን የ1988ቱ የመርዝ ጋዝ ከጥቅም ላይ መዋል በታሪክ በቀጥታ በርካታ ቁጥር ያላቸውን ንጹሐንን በመግደል አቻ የለሽ ሆኖ ሰፍሯል። በኢራቅ ቤተ መንግስት ገብተው ኩዌትን የወረሩት ሰው ፕሬዚደንት ሳዳም ሁሴን በአፋቸው ቃላት የጅምላ ጨራሽ የጦር መሳሪያ አላቸው በሚል አስፈርጆ በሀገራት የተባበረ በትር አስደብድቦ ኢራቅን እስከ ወዲያኛው ከስብራቷ እንዳትሽር አድርጎ ማንኮታኮቱ ይታወቃል። በኢራቅ የደረሰው በሩሲያ ላይ የሚደገም አልሆነም። ምክንያቱ ደግሞ ሩሲያ ከማንም በላይ ሀያል ሀገር ናት። ወደ መጨረሻ ውሳኔ ከተደረሰ ግን ጦርነቱ ሁሉ አሸናፊም ተሸናፊም የሌለው ይሆናል። የኒውክለር ጦርነት። የሩሲያና የዩክሬን ወደ ጦርነት መግባት የበርካታ ሀገራትን ሌማት ጾም አሳድሯል። የበርካታ ሀገራትን የኃይል አቅርቦት አምክኖ ጨለማ አልብሷል። ይህ ስንዴ፣ የበቆሎ፣ የገብስ ቢሉ የሌሎች ጥራጥሬ እህሎች ዋጋ እንደ ሰማይ ጥግ ርቋል ብቻም ሳይሆን ከገበያ ላይ ጨርሶም ጠፍቷል በሚል እንደ ሰሜን አፍሪካ ቀጠናና የመካከለኛው ምስራቅ ቀጠና የአረብ ሀገራት ከቁጣ ያለፈ ተቃውሞና ነውጥ አምጥቷል። ሩሲያና ዩክሬን ለዓለም ገበያ ከነዳጅ ዘይት እስከ የምግብ ዘይት በከፍተኛ ደረጃ የሚያቀርቡ ሀገራት ናቸው። ሁለቱ ተያይዘው በእሳት አለንጋ ሲተጋተጉ የማዕከላዊ እስያ ሀገራት የረሃብ አዋጅ ተሰምቶባቸዋል። የካዛኪስታኑ ፕሬዚደንት ቃሲም ዦማርት ቶካይቭ ባደረጉት ንግግር በሀገራቸው የምግብ ዋጋ ሊረጋጋ ከማይችልበት ደረጃ ላይ መድረሱን አስታውቀዋል። ሌሎች የማዕከላዊ እስያ ቀጠና ሀገራትም ቢሆኑ ከባድ ለሆነ የምግብ እጥረት መዳረጋቸውን ነው ካውንተር ፓንች የዘገበው። በሩሲያና በዩክሬን መካከል ስድስተኛው ዙር ዙር ድርድር በቱርክ ኢስታንቡል ይካሄዳል ቢባልም ጦርነቱ ግን ይብሱን መካረሩና ሰቆቃው መክፋቱ ይነገራል። በሀገራት የውስጥ ጉዳይ እየገቡ የቃላትና የነገር እሳት ማንደድ ከዚህ ቀደም ከነበረው ተሞክሮ ለየትኛውም ሀገር አልበጀም። ፖለቲከኞች ከግል ባህሪያቸው በሚመነጭ አቋማቸው የሚጎትቱት የነገር መዘዝ ለንጹሐንና ለሀገር የሚያመጣው ኪሳራና መለያየትን ካልሆነ በተቀር የሚያንጽ ሆኖ የታየባቸው የታሪክ እውነታዎች የሉም። ኢትዮጵያውያን ከዚህ የአሜሪካና የሩሲያ መሪዎች የቃላት እላፊና የወረደ ንግግር ጠብ ያለ መልካም ነገር እንደሌለ ሊረዱበትም ሊማሩበትም ይገባል። ከአንደበት የሚወጣው ቃል የሚገነባ እንጂ የሚያፈርስ መሆን አይገባውም። የጥላቻ፣ የንቀት፣ የልዩነትን ዘር የሚዘሩ ፖለቲከኞች የግል ባህሪያቸውን ከሆነላቸውና ከተዘጋጁ ከውስጣቸው አውጥተው ሊጥሉት፣ ካልሆነላቸው ደግሞ ራሳቸውን ከህዝብ ሚዛን ገለል ሊያደርጉት እንደሚያስፈልግ ከባይደን ንግግር መረዳት አይገዳቸውም። ለኢትዮጵያና ኢትዮጵያውያን ዛሬም አሁንም ቢሆን ከዚህም በኋላ የሚያንጻቸው ስድብና ልዩነት ሳይሆን ምክክርና አንድነት ብቻ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት አልጀዚራን፣ ሲኤንኤንን፣ ዘ ዊክንና ሚረርን ተጠቅመናል።